ደማቅ ቢጃማ የለበሰ ጃፓናዊ ሰው ከእንቅልፉ ሲነቃ ራሱን በነጩ ክፍል ውስጥ ያገኘዋል። ምንም ቀለማት በርም መስኮትም የለውም። ለማየትም ወደ አንዱ ግድግዳ ጠጋ ብሎ ሲመለከት የሆነ ከግድግዳ የወጣ ነገር ይመለከታል። የሚመስለውም የአንድን የወንድን አካል ነው። ለትንሽ ጊዜም ከነካካው በኋላ ጫፉን ይጫነዋል። ይህም በመቶዎች የሚቆጠሩ የሚስቁ ህጻናት መላእክቶች ከግድግዳው እንዲወጡ ያደርጋቸዋል። ግን ለጥቂት ሰከንዶች ያህል ይቆዩና ደግሞ ድጋሚ በመጡበት መንገድ ይመለሳሉ። ነገር ግን ትተው የሄዱት የእያንዳንዳቸውን ነገር ነው። ይህም በየግድግዳው በሙሉ ተጣብቆ ይገኛል። ይህ መማር የሚባለው ደረጃ ነው። ቅድም የነካውንም አካል የነካበትን እጅ ሲያሸተው ሰውየው በፍርሃት ይጮሃል። እያለቀሰም ከየትኛውም ሰው እርዳታ ለማግኘት ይጮሃል። ነገር ግን ምንም ጥቅም የለውም። ከዚያም ምን እንደሚፈጠር ለማየት እንደገና የሌሎቹንም መጫን ይጀምራል። ነገር ግን ልክ ያንን ባደረገ ቁጥር የተለያዩ እቃዎች ከላይ ይወድቃሉ። ከትንሽ የጥርስ ብሩሽ እስከ ትልቅ አበባ ማስቀመጫ ናቸው። ያንኑ የነካውንም ነገር ደግሞ ከነካ የተሰጠው እቃ እየተጨመረለት ይሄዳል። በዚህም ምክንያት አንዱን button ዝም ብሎ ሲነካ ብዙ chopstick ኦች ይሰጡታል። ነገር ግን መዝናናቱ የሚቆመው አንዱን ሲነካው ጋሪ ከስር መቶ እግሩን ይመታዋል። በህመምም እያለቀሰ ያንን ሲጫን ደግሞ የሚጫነው በቀጣይ ወደ ቂጥነት ይቀየራል። ፊቱ ላይም ደግሞ ይፈሳበታል። ከሰዓታት በኋላ ሰውየው በክፍል ውስጥ እጅግ በጣም ብዙ የሆኑ የተለያዩ እቃዎችን ያገኛል። ድንገትም ኳሱን ወደ ግድግዳው ሲወረውር አንዱን button ይነካና ሱሺ ይሰጠዋል። ተርቦም ስለነበረ ይሄ ያስደስተዋል። ነገር ግን ማጣፈጫው ደግሞ እንደጎደለው ይረዳል። መልስም ካለ በሚል ይጠይቃል። ነገር ግን እንደሌላውም ጊዜ ምንም አይነት መልስ አላገኘም። ከዚያም ከጎኑ ያለውን button ድጋሚ ይነካዋል። እሱም ግን የበለጠ ሱሺ ነው የሚጨምርለት። ተስፋም ቆርጦ ሰውየው ሱሺውን ብቻ መብላት ቀጠለ። ከዚያም የበለጠ ጣፋጭ ሆኖ አገኘው። እናም የመጨረሻውን ጉርሻ እንደጎረሰ ለተጨማሪ ደግሞ ያንኑ button ይነካል። ነገር ግን ማጣፈጫው ደግሞ ሲመጣለት በዛ ይናደዳል። ማጣፈጫውንም ይጥለዋል። የተለያየ button ሲነካ የድሮ ትምህርት ቤት 3D መነጽርን አገኘ። መነጽሩንም ሲያደርግ አንድ ህፃን መልአክ የአባልነቱም ነገር ሲያሳየው ይመለከታል። ሰውየውም መልሱን አገኘው ይሆናል በሚል ሀሳብ ደስተኛ መሆን ይጀምራል። ነገር ግን ብዙ በነካ ቁጥር የሚያገኘው የሚቆጥር alarm ነው። ትልቅ ቂጥም እሱ ላይ መጣና ጋዙን ይለቅበታል። ከጥቂት ሰዓታት በኋላ አንድ አዝናኝ የሆነ መጽሐፍ አግኝቶ ማንበብ ይጀምራል። ከዚያም ደግሞ ስድስተኛ ክፍሉን ለማግኘት ሲጫን በምትኩ ሰባተኛውን ያገኛል። በመናደድም ሌሎች ቁልፎችን ደግሞ መጫን ይጀምራል። ነገር ግን ቁጥር 8 እና 9ን ይሰጡታል። ከዚያም ስድስተኛውን ለማግኘት ድጋሚ ይሞክራል። ግን ይሄ ለእሱ አስፈላጊና አስገራሚ ነገር አለው። ከኋላው ያለውን በር ይከፍትለታል። ሰውየው ይህን ግኝት ያከብራል። ነገር ግን በደስታው ጊዜ የትኛውን ቁልፍ እንደተጫነ ይረሳል። በዘፈቀደም አንዱን ይነካዋል። በድንገትም ከአፍሪካዊ ጎሳ የሆነ አንድ ሰው እየሮጠ ወደሱ ይመጣል። ሌላኛው ደግሞ ከሰማይ ላይ ውሃ እንዲፈስለት ያደርጋል። ሶስተኛው እሱ የሚያስፈልገው ሆኖ ተገኘ። ከግድግዳው በሩን ይከፍትለታል። በሩም እንደተከፈተ ወደዚያ ይሮጣል። ነገር ግን ልክ እሱ ሲደርስ ይዘጋል። ሁለተኛው ሙከራውም እንደዛው። ከዚያም በሩ ተከፍቶ የሚቆየው ቁልፉም ተጭኖ ስለቆዩ እንደሆነ ይረዳል። ስለዚህ ያንን ነገር ለማሳካት የተለያዩ መንገዶችን ይሞክራል። መጀመሪያ ላይ እንደ ሯጭ ይቀመጥና በእግሩ button ኑን ይነካል። በቀጣይ ደግሞ በዝንብ መምቻ እሱም መቶ ለመሮጥ ይሞክራል። ግን አንዳቸውም አይሰሩም። በገመድም ሲጎትተውም አልሰራለትም። ቀጣዩ እቅዱ ደግሞ በጋሪው ላይ በመውጣትና ቁልፉን ከተጫነ በኋላ መግፋት ነው። ነገር ግን ከሙከራዎች በኋላ በቀላሉ መቆጣጠር እንደማይችል ለራሱ ተቀበለ። ማድረግ ያለበት ቁልፉን ወደ ታች ተጭኖ የሚያቆይበትን መንገድ ነው። ግዙፉን የአበባ ማስቀመጫም እላዩ ላይ ያስቀምጣል። ነገር ግን ቁልፉ እንደገና ይነሳል ወደ ላይ። ስለዚህ ሰውየው የአበባ ማስቀመጫውን የበለጠ ከባድ ለማድረግ ውስጡን በሆነ ነገር መሙላት እንደሚያስፈልገው ድምዳሜ ላይ ደረሰ። መጀመሪያ ላይ የውሃ ቁልፉን ይሞክራል። ነገር ግን ምንም ፋይዳ የለውም። ምክንያቱም ውሃው የሚፈሰው የእሱን ጭንቅላት ተከትሎ ብቻ ነው። ቀጣዩ ሙከራው ደግሞ ሱሺውን በአበባ ማስቀመጫ ውስጥ መሙላት ነው። ነገር ግን ልክ ሊያነሳው ሲል ደግሞ ከሱ አቅም በላይ ከባድ ሆነበት። የማሰሮ አንገት በጣም ጠባብ ስለሆነ በእጁ ሱሺውን ማውጣት አይችልም። ስለዚህ ሰውየው chopstick ከመጠቀም ሌላ ምንም አይነት መንገድ አላገኘም። ከአፍታ በኋላ በቂ የሚባልን ሱሺን ያስወግዳል። እዚያ ያስቀምጠዋል። ልክ እዛ ሲደርስ ግን የትኛውን ቁልፍ እንደተጫነ ስለረሳው ለማስታወስ ይሞክራል። አንደኛውንም ሲነካው አፍሪካዊ ሰው መጥቶ በድንገት ማሰሮውን ይመታዋል። ይህም እንዲሰነጠቅና እንዲሰበር ያደርገዋል። ይህም ሰውየውን በጣም ያናድደውና ሳያቋርጥ መጮህና ማልቀስ ይጀምራል። ግን ትክክለኛውን ቁልፍ አግኝቶ ደግሞ በሱሺው ይሸፍነዋል። ይህም አልሰራ ይለውና ትንሹ ቁልፍ ገፍትሮት ይወጣል። ከዚያም ሰውየው ቁልፉን በፕላስተር ደግሞ ለማጣበቅ ይሞክራል። ነገር ግን ያም ሊሰራለት አልቻለም። ከዚህ ህመም ጋር ለመለያየትና ትንሽ እንቅልፍ እንዲወስደው ለማድረግ መድኃኒትን ይወስዳል። ከነቃም በኋላ ጥርሱን ለመቦረሽ ውሃ ይፈልጋል። ከዚያም ውሃ ለማግኘት ደግሞ ቁልፉን ሲነካው የተሳሳተ ነክቶ ገመድ ይሰጠዋል። ይህም በቅጽበት ስሜቱን ያሻሽላል። ምክንያቱም አዲስ እቅድ ደግሞ አለው። በሩን ከፍቶ በገመዱ ተወዛውዞ ወደ በሩ ውስጥ ለመግባት ነው። ነገር ግን በሩ ደርሶ ሊከፍተው ሲል በስተጀርባ ያለው በር በቁልፍም ነው የሚከፈተው። በሩ ከመዘጋቱ በፊትም ወደ ክፍሉ ይመለሳል። ግን በሩ ደግሞ ወገቡን ይመታዋል። በመናደድም ግድግዳውን ሲመታው ደግሞ አንድ ቁልፍ አየር ላይ እየተንሳፈፈ ይሰጠዋል። ልክ እንደ በሩ ግን ወደ እሱ ሲጠጋ ደግሞ ይጠፋበታል። ስለዚህ ሰውየው በሩንም ቁልፉንም ደግሞ በፍጥነት መያዝ አለበት። ነገር ግን ድጋሚ የነካውን ቁልፍ ደግሞ ማግኘት አለበት። እግሩ የት እንዳረፈን በማሰብ ቁልፉ የቱ ጋር እንደሆነ ይመርጣል። ግን አንዱን button ሲነካው የሚጮህ ውሻ ከግድግዳ ይወጣል።
በሁለተኛውም እንደዛ ይሆንና በሶስተኛው ግን የቁልፉን button ያገኘዋል። Button ኑ እንዳይጠፋበትም እጁን እዛ ላይ ጠቁሞ ሱሺ ለመውሰድ ይመለስና ሱሺውን እዛው ቦታ ላይ ያስቀምጠዋል። ሲጫነው ግን እንደገና ውሻው መጥቶ ይጮህበታል። በዚህን ጊዜ የቁልፉን button ያገኝና እቅዱን ለማድረግ ይነሳል። ገመዱንም ይዞ የተለያዩ button ኦችን ይነካል። በድንገትም መሬት ላይ ሲወድቅ ሽንት ቤት ማጽጃ ፕላስተሩን ይመለከታል። ከዚያም ትንሹን ጉዳዩን እንዴት መፍታት እንዳለበት ያስባል። በእቃውን በመጠቀም button ኑን ነክቶ ወደኋላ በገመዱ ለመመለስ ነው። ከአንድ ሙከራም በኋላ በእቅዱ ያለ ችግር ይሄድና በገመዱ ተወዛውዞ ያቺን ቁልፍ እጁ ያስገባል። የበሩንም ቁልፍ ተጭኖ በሩ ከመዘጋቱ በፊት ደግሞ ይገባል። ጊዜ አያጠፋም። እናም ቁልፉን በፍጥነት በማዞር ወደኋላ ይስበዋል። ነገር ግን በሩን ለመክፈት ሲሞክር የሚያስጠላ ችግር ደግሞ ይገጥመዋል። ሶስት password ኦች የሚያስፈልጉት ጋን ደግሞ ከላይ ተቆልፏል። ሰውየውም እየተጣደፈ ወጣ። በሩም ሲዘጋ ደግሞ ድጋሚ ወገቡን ይመታዋል። በዛ በመናደድም እቃውን ወርውሮ ደግሞ አንዱን ቁልፍ ይነካል። ይህም አፍሪካዊ ሰው እንዲመጣበት ያደርግና ሲሄድ ይመለከተዋል። ጭንቅላቱ ላይም የተጻፈውን ይመለከትና ሶስት ቁጥሮች እንዳሉ በአይምሮ ይይዛል። ቁጥሮቹም 794 ናቸው። ጋኑን ለመክፈትም የሚያስፈልገው ቁጥሮች እነዛ ናቸው ማለት ነው። ከበሩ በስተጀርባ ያለው ጊዜ የተገደበ ስለሆነ ሰውየው ሁሉንም ነገር በፈጣኑ መስራት አለበት። ለእያንዳንዱም ቁጥር አንዳንድ ጊዜ እየገባ ያስተካክላቸዋል። በሶስተኛው ግን እዛው ይቆይና ጋኑን ከበሩ ላይ ያነሳል። ትንሽ ደረቅ ያለም ስለሆነ በኃይለኛው መግፋት አለበት። ነገር ግን ያንን ሊያደርግ ሲል የግድግዳው በር ደግሞ ይዘጋበታል። ይህም የጀመረውን ነገር እንዳይጨርስ እንቅፋት ሆኖበት እዛው ያስቀረዋል። በዚህም ተበሳጭቶ ሰውየው መሬት ላይ ተቀምጦ ማልቀስ ይጀምራል። በቁልፎቹ ባገኛቸው ነገሮችም ያሳለፈውን ደስታ በሙሉ ያስታውሳል። እዚያም ተዘግቶበት ነበር፣ ግን ደግሞ ለመንቀሳቀስና ለመዝናናት ቦታ ነበረው። የተረዳውም ነገር ያኔ ማመስገን እየነበረበት አለማመስገኑን ነው። በድንገት ከግራው ግድግዳ ላይ ንፋስ ሲወጣ ይሰማዋል። ልክ እንደነካውም የውሸት መሆኑን የሚያመላክት ስንጥቅን አገኘ። ጊዜም አያጠፋም፣ በሩን ከፍቶ በዚያ በኩል እየሮጠ ለማለፍ ጉዞውን ይጀምራል። ብዙም ሳይቆይም ብዙ በሮች ያሉበትን ጥቁር መተላለፊያን ያልፋል። እየሮጠም ዘላለማዊነትን የሚያልፍ ይመስላል። በመጨረሻም አንድ ክፍል ውስጥ ሲገባ ጸጉሩ ይረዝማል። የለበሰውን ቢጃማም ቀለም ደብዛዛ ይሆናል። ይህም ክፍልም እንደዛው ነው። ይጠቀምበት የነበረውን በር ይዘጋል። ነገር ግን ከህፃናት መላእክቶች ይልቅ እነዚህ ትላልቅ ናቸው። እነዚህም እንደነዛዎቹ ይሰወሩና እቃቸውን ግን ግድግዳው ላይ ያስቀራሉ። ይሄ ደግሞ ልምምድ በመባል የሚታወቀው ደረጃ ነው። ይህ በእንዲህ እንዳለ በሜክሲኮ በሚገኘው ከተማ ላይ የአንቶኒዮ ቤተሰቦች በአባታቸው ምክንያት ሀሳብ ውስጥ ገብተዋል። ተደባዳቢው ደግሞ ኤስካርጎማን ይባላል። ከሱ ጋር የሚፋለመው ቀጣዩ ተፋላሚም ከሱ ትንሽ ተለቅ ስለሚል እንደሚከብድ ያስባሉ። አያትየው ግን ወሳኙ ልምድ እንጂ ትንሽነት እንዳልሆነ ይናገራል። በቀጣይ ኤስካርጎማን በልጁ ሲስተር ካረን በጭነት መኪናዋ ይዘው ትሄዳለች። የወሰደችውም ወደ መለማመጃ ቦታ ነው። እዛም ልብሱን ይቀይርና ለአምላኩም ጸሎት ያደርሳል። በትምህርት ቤት አንቶኒዮ አባቱ ደካማ እንደሆነና እንደሚሸነፍም በመናገር ልጆቹ ይሰድቡታል። ጨዋታው የሚጀምርበት ጊዜም ሲቃረብ ሲስተር ካረን እንደገና አንቶኒዮንና አያትየውን የኤስካርጎን ውድድር ለማየት ይዛቸው ትሄዳለች። ቢሆንም ካረን ግን እዛ አትቆይም። ስለዚህ አንቶኒዮና አያትየው ወደ ውስጥ ይገባሉ። በቀለበት ውስጥ የሚገባው የመጀመሪያው ቡድን ሱፐር ዴመንና ተኪላ ጆን አንድ ላይ ይዟል። ከዚያም ኤስካርጎማንና አጋሩ ሲልቨር ኤግል ደግሞ ወደ ቀለበት ውስጥ ለመግባት ይመጣሉ። ሲልቨር በመጀመሪያ ለቡድኑ በኃይለኛው ይፋለማል። ነገር ግን ተቃራኒው ቡድን ደግሞ ከነሱ ጠንከር ስለሚሉ ትንሽ ጫና ያሳድሩበታል። ኤስካርጎማንንም ትግሉን እንዲቀላቀል እየሳቁ ይጠይቁታል። እሱም ሲልቨር ሁለቱ አንድ ላይ እንዲመታቱ እስኪያደርግ ድረስ ይጠብቃል። ይህንንም ሲያደርግ ኤስካርጎማን ደግሞ አሁን እድሉ የሱ ነው። ግን በገባ ሰዓት በፍጥነት ሊሸነፍ ይደርሳል። ነገር ግን ተቃራኒው ቡድን በወንበሩ ሊመታው ሲል በሚስጥራዊ ክፍል የሚገኘው ሰው አንዱን ቁልፍ ይጫናል። ይህም የኤስካርጎማን አንገት እንዲመዘዝና ሰውየው እንዲመታ ያደርገዋል። በክፍል ውስጥ ምንም ነገር አይከሰትም። ይህም የሰውየውን ትኩረት የሚስብና ተመሳሳዩን ቁልፍ ደግሞ መጫን ይጀምራል። ይህም የኤስካርጎማን ጓደኛውን ዳኛውን አንቶኒዮንም በጭንቅላቱ እንዲመታቸው ያደርጋል። እንዲሁም ደውሉንም ይደበድባል። ሰውየው ምንም ውጤት ስላላየ የተለያዩ button ኦቹንም ደግሞ ይነካል። አንዱ ግን በኮንሰርት ላይ የሚገኙት ዘፋኞች ታላቅ እሳት እንዲተነፍስ ያደርጋል። ሌላኛው ደግሞ ሩሲያዊው አስማተኛ ረዳቱ እንዲጠፋ ቢያደርግም ነገር ግን ሳይሳካለት እንዲጋለጥ ያደርገዋል። ሶስተኛው ደግሞ በቻይና ውስጥ ያለውን ሰውዬ ውሾቹ እንዳለ እሱ ላይ እንዲጮሁበት ያደርጋል። ሰውየው ትንሽ ብርሃንን ከላይ ሲወጣ ሲያይ የሚሰራውን ያቆማል። ከዚያም ካለፈው ክፍል የተለየ ይሄኛው ክፍል ጣሪያ እንደሌለው ይረዳል። እንዲሁም መላእክቶች ደግሞ ከላይ እየተንሳፈፉ ያያቸዋል። ከዚያም እስካሁን ያልሞከረውን ነገር ለመሞከር ይነሳል። ቁልፎቹንም ከመጫን ይልቅ እነሱን እየተጠቀመ ወደ ላይ ለመውጣት ነው። ሀሳቡም ይሳካና ቁልፎቹን በነካ ቁጥር በዓለም ላይ የተለያየ ነገር መከሰት ይጀምራል። አበቦች ይፈካሉ፣ እንስሳቶችም ይሞታሉ። ወደ ላይም በወጣ ቁጥር ደግሞ ውስብስብ የሆኑ ነገሮችንም መንካት ይጀምራል። ከእንስሳትም በተጨማሪ የሰውን ልጅንም በጣም እየተቆጣጠረ ይመጣል። እንዲሁም በጨረቃ ላይ ያሉ ሰዎች ራሱ እንዲወድቁ ያደርጋቸዋል። ወደ ላይም በደረሰ ጊዜ ግን ሰውየው ጸጉርና ጺም ረጅም ሆኗል። እንዲሁም ግድግዳውን ደግሞ መያዝ አያስፈልገውም። ልክ እንደ መላእክቶቹ እየተንሳፈፈ ይወጣል። ከስልጠናው ያገኘውንም ልምድ ሁሉ በመጠቀም የአምላክን ሚና ተቀብሎ በዘፈቀደ ሁሉም ነገር እንዲከሰትና እንዲሆን ማዘዝ ይጀምራል። ሲጨርስም ከግድግዳው ላይ በሚረግፉት ላቫዎች ይከበባል። ከዚያም ወደ መጨረሻ ክፍል በሚወስደው ደግሞ ኃይለኛ ብርሃን ይከበባል። በዚህኛው ክፍል የዓለም ካርታ ግድግዳው ላይ አለ። እንዲሁም ደግሞ አንድ ትልቅም ቁልፍ ግድግዳው ላይ አለ። ሰውየውም ሊነካው ሲል ይሄ ቁልፍ የወደፊቱ እንደሆነ እንረዳለን።
Subscribe እና like ማድረጋችሁ እንዳትረሱ። ቪዲዮ እንደተመቻችሁ ተስፋ አደርጋለሁኝ። በሌላ ቪዲዮ እስክንገናኝ ድረስ ቻው።